ቪዲዮ ላይ መግባት አልፈልግም። እንዳውም እንዳታስገባኝ። ፋይል አለ
እንዴ? ለምንድን ነው የማትገባው?
ፋይል አለ ብለሽ ነው አይደል?
እዛ ጋር ሆነህ አውራ።
ፋይሉን ስጠኝና እንልሂድበት እያልኩ ነው።
ማንና አንተ እኔ የምታስፈራሪኝ ፋይል ውስጥ ምናምን ማለት አትችልም። አትሰጥም።
ጋር ግብ ግብ አስጠልቶኛል። እሺ እኔ የመጣሁት ፋይሉን ስጠኝና ልሂድበት ነው። በቃ
እኔም አልፈልግም ካለ አንቺ ለምንድን ነው እሱን ፋይል የምትሸፍኝለት?
እኮ ስለ እሱ ፋይል የሚወጣው አንተ ለምንድን ነው ለእሷ የምሸፍንላት?
ኢትዮጵያ ውስጥ ያሉ ወንዶች ምንድን ነው የሚያስቡት? ትዳር ባለትዳር ሆኖ ልጅ አስቀምጦ የመጣ አለ። ለ2 ዓመት ለ3 ዓመት ሰርቼ ተለውጬ ልመለስ ብሎ የመጣ አለ። አሁን ያ ወንዶች ሲሰሙ እውነት እኮ ነው የሚመስላቸው። ለካ ሚስቴ እየሸረሞጠች ነው።
እኛ ፈታ ዘና እንላለን እንጂ ባሎቻችን አስቀምጠን ልጆቻችን አስቀምጠን አይደል እንዴ?
እኔ አሁን እሷ እንዲህ ስትል ወንድሞቼ በቃ እኔም ሸርሙጭ የምኖር ነው የሚመስላቸው ይሆናል እኮ እንዴ! እንዴት እንዳፈ
ተረጋጋይ፣ ዝም በይ ትሆምላ ዘቀዝቃታለሁ።
ፎቶዋን አምጪና ማለት ነው ዘቅዝቃት፣ ፎቶዋን አምጪና ዘቅዝቃት። ብዙ ሰው እንደዛ እያደረገ ነው እንዴ።
ወይ ዝም በይ።
እናቴ እናቴ አሮጊት የበሰበሰች እንዴ! እኔ የአዲስ አበባ ልጅ የከተማ ልጅ ስለሆንኩኝ ነቅቼባቸው ኮስተር ብያቸው በሀረካቴ ወጥቻለሁ። ግን ምንም አያውቁ አሉ፣ ምንም አያውቁ እነሱ ላይ ነው የሚጫወቱት ምናምን ትላለች። ራሷ እንደ አራዳ እያጫወታል ደግሞ ማለት ነው። Interview የሚያደርጓት ራሱ እየሳቁ እኮ ነው የሚሰሟት። አፋፏ እንኳን አይሏትም። እንደዛማ አትበይ፣ ስንት የምናውቃቸው ጀግና ሴቶች አሉ። ሁሉም ሴት ሸርሙጣ አይደለም እንኳን አይሏትም እኮ። አፋቸውን ከፍተው እየሰሟት interview እያደረጓት ይስቃሉ። ደግሞ ጥርሳቸው ይገፍና ጠያቂዎቹ ዱባይ ክፍት ስራ ቢባል ሽርሙጥና ነው። በቃ ዱባይ ሰው የሚሄደው ለሽርሙጥና ነው ብላ ቁጭ።
ሴትየቱ ባለጌ ናት። እናንተ ወይ ጠገበኝ።
ሴትዮ እኮ ናት ደግሞ እቺ ምን አባቱ
ተልካ ነው የመጣው መሰለኝ።
የእሷ life እኮ ነው ይሄ። ምን ትላላችሁ? Life ዋን ጨርሳ እኮ ነው እሷ። አሁን እሷ
እኮ እዚህ life ዋ ጨርሳ ጨርሳ ገብታ ዱባይ ውስጥ ያሉ ሴቶች ስም ለማጥፋት ወገቧ አስራ አስራ ተነስታለች።
አንቺ እንደዚህ ነበርሽ የነበር ምላት።
የሚጠይቀው ሰውዬ እኮ እንደዛ ነበር መጠየቅ ያለበት።
የሚጠይቀው ሰውዬ ባለጌ፣ እሷ ባለጌ። Interview ያደረጋት ሰውዬው ራሱ ባለጌ ነው፣ ባለጌ።
ያማ ባለፈው ያቺ ህፃን ልጅ እንኳን እንትን ብላ አሁን ካፋ ነው ነቤ።
ያስጠላ እንዴ! ሁሉም አትበይ፣ እንደዛ አትበይ። ስንት ጀግና ሴቶች አሉ። በቃ ሰው ቤት ሰርቶ ቤተሰቦቻቸውን የሚያስተዳድሩ አይላትም፣ አፋፏን አይላትም። ወይ ጉድ አለ። ማንም እየተነሳ የአረብ ሀገር ሴት፣ ማንም እየተነሳ የአረብ ሀገር ሴት እያሉ ስማቸው ያጠፉናል። ስማቸው ይጠፋል። እኔ በቃ አሁን እኔ ምን እንደምታውቃላችሁ በቃ የት ሀገር ነበር ስባል ዱባይ ነኝ ማለት የለብኝም ማለት እኮ ነው። በቃ እኔ በዚህ ነኝ።
ኧረ ማንም ፈርቶ ችግር አለብሽ።
ማንን ፈርተሽ
አልቸገረሽ እንደ ሞት ታወሪያለሽ።
አያምንም እኮ ሰው፣ የምሯን እኮ ነው። አያምንሽም እኮ የሚሰማ አያምንሽም።
አያምንም። እንኳን እነሱ እንደዚህ ሰምተው ቀርቶ ድሮም አያሙንም
እኮ። የምርሽን ነው እናቴ። አንቺ ገብቶሻል።
ገብቶኛል። እኔ አሁን ዱባይ በጣም የምወዳት በጣም የማከብራት አገር ናት።
ዱባይ ነኝ ስል በኩራት ነው የምናገረው። እግዚአብሔርን ግን አሁን ኢትዮጵያ ገብቼ የት ሀገር ነበር ስባል ሌላ ሀገር ነው የምለው። በቃ በዚህ ሁኔታ ሌላ ሀገር ነበርኩኝ። በቃ ዱባይ ነኝ አይደለም። ለምን ስሜ ይጠፋል? እሱም አይጠፋም። ፎፍ አትዘቀዝቂያትም። ልጅቷ ፈልገሽ አምጥተሽ አትዘቀዝቂያትም። እናንተ ፎቶዋ የላችሁም? የልጅቷ
ኧረ የለንም።
የልጅቷ ፎቶ የላችሁም?
ሳራ።
በእናታችሁ እስኪ እስከ ማታ። ኧረ ሳራ ብቻ አይደለችም። ትልቅ ትልቅ ሚዲያዎች አውርተዋል። አንጀታቸው ተቃጥሎ እንትናማ የሆኒማ ማለት ነው። ታክሲ የሚሰሩ ሴቶች ሁሉ ከነ ታክሲያቸው ነው አምጥቶ ገጭ ያውልሽ አንቺ የዱባይ ሴት ሸርሙጣ ነው የምትኖሩ ያልሽው እንዴት ተከብረው እንዴት እንደሚሰሩ ብሎ በታክሲ አምጥቷቸዋል። ከነ ታክሲያቸው አበሻ ሴቶች ከነ ዩኒፎርማቸው እንዴ! ኧረ እኔ ራስን ዱባይ በደንብ ነው ማውቃት። እንደዚህ አይነት ቀልድ የለም እናቴ እዚህ ሀገር።
ራሷ እኮ ያረገችው ነው፣ የራሷ ነው ይሄ ነገር። ዝም ብላ ነው በሰው ያከበደችው።
አዎ እኔም እኮ አልኩ የራሷ ታሪክ ነው።
እናንተ ጀለስ እኮ ሆኜ ሂጄ ነው። ቆይ ላምጣላችሁ። መቼ ተረገመኝ። ጀለስ ልከፍት ሂጄ ወደ
ፎቶዋን አምጡና እንርገጣት እስከ ማታ በእሷ እቺ ቅሌታም ስለሷ እያወራን እናምሽ። እስኪ አንዳንዴ እንኳን እስኪ ቀየር እንበል። እስኪ አንዳንዴ እንኳን አቅጣጫ እንቀይር።
ልጆቻችን ይረፉበት። ዛሬ ልጆቻችን ይረፉበት።
እስኪ አሁን
እንዴት አድርጌ ነው የምዘቀዝቃቸው? እንዴት አድርጌ የምዘቀዝቀው?
እኔ ማን ይላክልኝ? እኔ ለዘቅዝቄ ልክልሽ ነበር እችልበታለሁ። ያው ልጅ ፎቶዋ ማለት ነው። ፎቶዋ ፎቶ ታነሹ የለም ጣትሽ ትይዢና እኮ ነው እንዲህ የምታሽከረክሪው screen ኑ ላይ እጅሽን ታሽከረክሪዋለሽ። ጥብቅ አድርገሽ ትይዢና እያሽከረከርሽ ወደ ታች ጭንቅላቷን ወደ ታች በእጅሽ።
ትምህርት ተማሪ በዛ።
ይህች ግማታ ምች አሮጊት ማለት ነው። ዝቅዝቅ ላይፏ ጨርሳ ጨርሳ ዱባይ ላይ ላይፏ ጨርሳ ጨርሳ እንደ ዱባይ ለማመስገን ሲገባት ወንበር ላይ ቁጭ ብላ እሷ የዱባይን ስም የምታጠፋ ከኛ ይልቅ ማለት ነው ከኛ ስም ይልቅ የተከበረው ትልቁ ኢማራት ስም በማጥፋቷ እግዚአብሔርን መከሰስ አለባት እንጂ እኔ ዱባይ ሲነኩብኝ አልወድም። ዱባይ ሲነኩብኝ አልወድም። እንዴ አይታችኋል አይደል? የዚህ ሀገር መንግስት እንኳን እግዚአብሔርን እንዴ እንደዚህ ወረቀት ሳይኖረን እንኳን እንደፈለግን በነፃነት እየኖርን እግዚአብሔርን ወረቀት ሳይኖረን እንኳን
ነፍሮ ሲል ነበር እንዴ ቤተሰቦቻቸውን ይርዱ ሲል ነበር። ስለዚህ ይህች ቅንቅና ቀንታ ይሆናሉ። ወይም በዛ እኛ ሰው የሚቀና
ባለፈው ምንድን ነው ያለው ራሱ መንግስት? ባለፈው ራሱ ምንድን ነው ያለው የዚህ ሀገር መንግስት?
ቆይ ቆይ በአንቺ ልላክልሽ እንጂ እኔ አላወቅኩበትም።
ሀገራችን የለማችው በስደተኛ አይደል እንዴ?
እንትን በአብስክርሽን አሻት እዚህ ጋ።
እሺ፣ እስኪ እሺ ላሻት በቃ በትልቁ አድርጌትና ከዛ እኔ ራሴ ያረጋትና በትልቁ ታደርጊኛለሽ። ቀላል እኮ ነው ዝም ብለን ስናከብድ።
አይ ዋን ይሄ
እቺ ሀይዋና ዛሬማ እቺ ስለዘቀዝቅ
አይኗ ይብሳል። ጎዳ ስታስጠላ።
ቀላል ጉዳ ጌታ ስማችን እኮ ነው ያጠፋችን ዘቢባ።
ስንት እህቶቻችን ለፍተው እያደሩ፣ ስንት እህቶች ለፍተው አፈር ድሜ እየበሉ።
አነሳሻት።
የኢትዮጵያ መንግስት ራሱ ያለው በእኛ ምንዛሬ ነው። ታጓጓሙ ደግሞ
አለች። አዎ በእናንተ ነው፣ በእውነት በእናንተ ነው። የኢትዮጵያ እንትን ምንዛሬ በእናንተ ነው።